السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ ፋክት ሚዲያ ኔትወርክ ተከታታዮች እንዴት ናችሁ? እንደምን ከርማችኋል? እንግዲህ አላህ ሀገራችንን ሰላም ያደርግልን። በአሁኑ ሰዓት ሀገራችን ያለችበት ሁኔታ በጣም እጅግ አስጊ በሆነ ሁኔታ ላይ ነው የምትገኘው። የሁላችንም ዱዓ ጸሎት ያስፈልጋታል ማለት ነው። ውድ ተመልካቾቼ፣ የተወደዳችሁ ተመልካቾቼ፣ ያኔ በዚህ በ social media ላይ እጅግ በርካታ ወሬዎች ይናፈሳሉ። አንደኛው እልል እንኳን ደስ አላችሁ ይላል፣ ሌላኛው ደግሞ እከሌ የተገደለ ምናምን ነገር፣ ብቻ እጅግ በጣም በርካታ ወሬዎች ነው እዚህ ላይ ሚዲያ ላይ የሚቀርቡት ማለት ነው። በነገሬ ላይ ሁሉንም ለመቀበል ራሳችን ማዘጋጀት መቻል ይኖርብናል ብዬ አላስብም። መጀመሪያ ማጣራት መቻል ይኖርብናል ማለት ነው። ትክክለኛ መረጃ በየትኛው social media ነው፣ በማን ቤት ነው ማለቴ ያኔ የምንገባበት page፣ እንዲሁም ደግሞ YouTube channel ሊሆን ይችላል፣ ትዊተር፣ በአጠቃላይ የምንጠቀማቸው social media ዎችን በተመለከተና እዛ ላይ ትክክለኛ መረጃ ልናገኝባቸው የምንችላቸው ቻናሎች ቤት መግባት መቻል ይኖርብናል። ምክንያቱም በአሁኑ ሰዓት ያው የ YouTube ስራ ይታወቃልና ሁሉም ሰው እውነቱን ወይም ደግሞ እውነታ ያለው ነገር አይደለም ይዞ የሚቀርበው ማለት ነው። ግማሹ ዝም ብሎ የሰዎችን ትኩረት ለመሳብ ብሎ ሰበር ዜና ምናምን ነገር እያሉ ይዘው ይቀርባሉ ማለት ነው። እና ሁሉንም አምኖ መቀበል ይኖርብናል ብዬ በፍጹም አላስብም። ትክክለኛ መረጃውን ማጣራት ነው። ከሆነ ከቻለን ደውሎ ማጣራት፣ ካልሆነ ደግሞ ትክክለኛ መረጃ የምናገኝባቸው ቦታዎችን መርጠን መግባት መቻል ይኖርብናል ብዬ አስባለሁ። ይህ ምክሬ ነው። ምክንያቱም በጣም ብዙ ነገሮቹ እዚህ ውስጥ እየታዘብኳቸው ስላለ ነው ማለት ነው። ብዙ የምንታዘባቸው ነገሮች አሉና ኢንሻላህ በአላህ ፍቃድ ሲሆን ደግሞ ፋክት ሚዲያ ኔትወርክ ውስጥ ደግሞ ያው ገና subscribe ኦቹ ብዙ ከፍ ስላላ ነው ማለት ተመልካች ብዙ ስለሌለው ነው ስራ ያልተጀመረበት እንጂ ትክክለኛ መረጃዎችን በማቅረብ ስራ ይጀምራል ከተወሰኑ ጊዜያት በኋላ። እስከዛ ድረስ ደግሞ እናንተ ይህንን channel share፣ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እየጠየቅኩኝ ወደ ሀሳቤ ይገባለሁ ማለት ነው። እንግዲህ እንደሚታወቀው በወሎና በአፋር ክልል ላይ እየተካሄደ ያለው የሁላችንም ልብ ሰብሯል፣ እየሰበረም ነው ያለው። በጣም የሚያሳዝን ነገር ነው እና ስለ ወሎ ወይም ደግሞ ስለ አፋር ለመናገር ግዴታ ወሎ ወይም አፋር መሆን አይጠበቅብንም። እና ያው ኢትዮጵያ ውስጥ እጅግ በርካታ ብሔር ብሔረሰቦች አሉ። በእነዚህ በአንዳቸው አንድ ችግር ቢፈጠርና ችግር ቢያጋጥማቸው ያው ግዴታ ሁላችንም ከነሱ ጎን መቆም መቻል ይኖርብናል ማለት ነው። እና ያው ሁላችንም ተደምረን ነው አንድን ኢትዮጵያ የፈጠርነው ወይም ደግሞ ኢትዮጵያ የምንባለው ያ ብሔር ብሔረሰብ ተጨምቆ ነው ማለት ነው። እና ስለ ወሎ ለመናገር ግዴታ እኔ ወልዬ መሆን መቻል ወይም ደግሞ መጠበቅ አይኖርብኝም ማለት ነው። እና ሁላችንም ያገባናል ለማለት ያህል ነው። ሌላው ደግሞ በወሎ ማህበረሰብ ላይ በሚደርሰው ወይም በአፋር በአጠቃላይ በሀገራችን ላይ በብሔር ብሔረሰቦቹ የሚደርሰው ጥቃት እኔ መንግስት እንደማላገጥ ነገር እንደ ቀልድ ነው የያዘው ብዬ ነው ማስበው። ምክንያቱም በየጊዜ መግለጫዎች ይወጣሉ ምናምን ነገር እንጂ ቁም ነገር ያለው ነገር ፍትህ ሊያገኝ የሚችልበት መንገድ እኔ ሲሰራ አላጋጠመኝም። ምክንያቱም ባለፈው ለታ ከ200 በላይ ሰዎች ሞተዋል። ህጻናትና ሴቶች ነበር የሚበልጡት። የዛኔን መግለጫ ሲሰጥ ህጻናት እንዲሞቱ አንፈቅድም ሲል ነበር፣ ከተፈቀደ በኋላ ከተገደሉ በኋላ ማለት ነው። እና ሌላም እንደዛው ነገ አንድ ህፃን ነው ማለቴ እንደዚሁ ከዚህም 200 አይደለም ከዛም በላይ 2000 ህዝብ ወይም ደግሞ ህጻናት፣ ሴቶች፣ ወንዶች በአጠቃላይ ቢገደሉ ልክ ተመሳሳይ መግለጫ ነው የሚወጣው ማለት ነው። እና በጣም የሚያስቅ ነገር ነው ማለቴ በቃ የሚያሳዝን ግን የሚያስቅ የሆነ ቀልድ ማለት ነው። እንዴት ነው ከተገደሉ በኋላ፣ ከሞቱ በኋላ፣ ካለቁ በኋላ አንፈቅድም ምናምን? ተፈቅዶላቸዋል እኮ already ያው ስራቸውን እየሰሩ ነው። ሌላ ደግሞ ያኔ ስም የተጠቀሰ ደመሰስ ናቸው ምናምን የሚባሉ ማህበረሰቦቹ ወይም ግለሰቦቹ ዛሬ ላይ ያው ጥቃት እያደረሱ ነው የተባለ ነው። ምናቸው ነው? የእነሱ ጅኒ ነው የተደመሰሰው? ምንድን ነው ተደመሰሰ የተባለው? እስከ ሰፈር ገብተዋል እኮ፣ እስከ ቤት ገብተዋል። የዛኔ እንኳን ድንበር ለድንበር ላይ ሆነው ነበር ጦርነቱ የነበረው። ዛሬ ግን እኮ ቤት መጥተው ነው። እና ይህ ነገር ሲፈጠር ይህንን ነገር መንግስት ሊቋቋመው ካልቻለ ወይም ደግሞ ቶሎ ብሎ እርምጃ የማይወስድበት ነገር ከሆነ አስባችሁታል?
ነገ ምን ሊፈጠር እንደሚችል በህይወታችን ተሰምቶ የማይታወቅ ነገር እስከ ዛሬ ድረስ በእኛ እድሜ ያላየነውን ነገር ዛሬ እያየን ነው ያለ ነው ማለት። እኔ ለምሳሌ እኔ ከተወለድኩበት ጊዜ ጀምሬ እስከ ዛሬ ድረስ ማለት ነው እና እስከዚህኛው ዓመት ሰዎቹ ተፈናቀሉ እስከሚባልበት እስከምሰማ ድረስ በፊት እንደዚህ ነገር እኔ ሰምቼ አላውቅም። ሰው ተፈናቀለ ከቤቱ ወዴት ይሄዳል? ከየት ወዴት ነው የተፈናቀለው? ተሰዶ ነው ያለው። ስደት አሁን በተፈናቀሉ ሰዎች ላይ ስደተኞች ይባላሉ፣ ተፈናቃዮቹ ማለት ነው። ከዛው ክልል ከዛው ሀገር በአንድ ኢትዮጵያ እነሱም ኢትዮጵያዊ ከኢትዮጵያ ወደ ሌላ ቦታ ሲቀይሩ እዛቸው በዛቸው ማለት ነው ስደተኞች ነው። ልክ እንደ ስደተኛ ነው የሚጠሩት ማለት ነው። ልክ ከውጭ ሀገር ከሌላ ሀገር እንደሚመጡ እንደመጡ ማለት ነው። ስደተኞች ነው የሚባሉት። ሌላው ደግሞ የገጠር ማህበረሰብ በጣም እጅግ እጅግ ሲበዛ የዋህ ማህበረሰብ ነው። ምስኪን ምንም የማያውቅ አይታችሁታል። ባለፈው ለታ በሳዳ ቻናል ላይ የለቀቀው ነበር ከወደ ወሎ መሐመድ ማለት ነው። እና ይስቃሉ እኮ ሰዎቹ ቆሞ ተሰብስበው ይስቃሉ። ምን እንደሆነ አያውቁትም። እስኪ እንደ ምሳሌ አይተነው እንመለስ።
ያች የምትሮጠው ሴትዮ ከታየቻቸው አብይ አለ ብለዋት፣ ያው አብይ ፍቅሩ መሰለኝና ያው እሱን ለመዘየር ነበረ። ያው ግን ሚኒሻው እንዴት አመናጭቆ እንደሚመልሳት ያውና እንግዲህ አመናጭቆ መለሳት ሚኒሻው እሱ እና ያው በዚህ ሁኔታ ወርደው ህዝቡም ያው እንደምታዩት እንግዲህ ህዝቡ ዙሪያውን ለመመልከት ወጥቶ ነበር። ምን እየተፈጠረ እንደው አልገባውም ህዝቡም እና ህብረተሰቡ ጭራሽ አልገባውም። ህብረተሰቡ አሁን ላይ በጣም ተረብሿል። ይሄ እንደዚህ ሆኖ ትላንት ነበረ።
ያው እንዳያችሁት ነው። ምንም አያውቁም ምን እንደሚፈጠር ይሄ ድግስ ለነሱ እንደሆነ የሚያውቁት ነገር የለም። ሌላ ደግሞ እዛ ቦታ ላይ የመከላከያ ሰራዊት ምናምን የተባሉት ልዩ ኃይሉ ምናምን ለቀው እየወጡ ነው። ምንም የጠቀሙት ነገር የለም ለማህበረሰቡ። ለራሳቸው ፈርተው እየሸሹ ነው ያሉት። ማህበረሰቡን ጥለውት እየወጡ ነው ያሉት በአሁኑ ሰዓት ማለት ነው። እና ማንም የለውም በቃ ለማህበረሰቡ። ወላሂ በጣም የሚያሳዝን ነገር ነው። መንግስት ዞር ብሎ አያየውም። በየጊዜው ነገር ሲፈጠር መግለጫ ወጣ። ሌላ ደግሞ ማለት ነው እዚህ ዩቱበሮች ዜና ምናምን የምታቀርቡት እንኳን ደስ አለን ምናምን ነገር፣ በእናታችሁ አላህን ፍሩ። ምንድን ነው እንኳን ደስ አለን ምናምን? ምን ተፈጥሮ ነው? ምን ተገኝቶ? የእርዳታ ገንዘብ ስለሚሰበሰብ ይሄ ደስ የሚያስብል ነገር ነው። እውነት ገንዘቡ ቢሰበሰብ ራሱ በትክክል ይደርሳችኋል ብላችሁ ታስባላችሁ? ይደርሳችኋል? የመንግስት ባለስልጣናት እኮ እዛ ላይ መንግስት እንትን ላይ ከደረሰ እኮ የሆነ ይጉላላል። በስርዓቱ እንኳን አይደርስላቸው፣ ሄደው ይመዘገባሉ። ለመመዝገብ ራሱ ሲተሻሹ ምናምን ነገር አረባ ያለንበት ሁኔታ እኮ እጅግ በጣም የሚያሳዝን ማለት ነው። ግን ወሬ የሚናፈሰው ወሬ ራሱ በጣም የሚያስጠላ እንዴ ሰዎቹን ማዘናጋት ነው። እና ከቻላችሁ ምናልባት ጠንካራ ሰዎቹ ምናምን እዛ ቦታ ላይ ከተገኙ ሄደው ማህበረሰቡን እንዲቃኙት ብናደርግ የተሻለ ነው። አሁን ደግሞ ያው አንድ የተለቀቀ account አለ፣ ያንም ወደዚህ share አደርግላችኋለሁ። ምናልባት በእነሱ በኩል ግዴታ መንግስት ላይ ሳይደርስ፣ መንግስት እጅ ላይ ሳይደርስ እነዛ ግለሰቦቹ ራሳቸው የሚያደርጉት ከሆነ በጣም ቆንጆ ነው። ምክንያቱም ወደ መንግስት ምናምን የሚሄድ ነገር ከሆነ የሆነ ኮተት ምናምን ነገር ጣጣ ይበዛበታል፣ በስርዓቱ አይደርስላቸውም፣ እነሱም ተጠቃሚ አይሆኑም ማለት ነው እና ስለዚህ በተቻለን መጠን በእነሱ በኩል እነሱ በትክክል ወስደው የሚያደርስ ከሆነ፣ ሌላው ደግሞ እስከ መቼ ድረስ እርዳታ አድርጎላቸው እስከ መቼ ድረስ በዚህን ጊዜ በዚህን ኮሮና በዚህን በሽታ በዚህን ረሃብ በዚህ ኑሮ ውድነት እስከ መቼ ድረስ እርዳታ አድርጎላቸው ተረድተው እስከ መቼ ይኖራሉ? ወደ ቀያቸው መመለስ መቻል አለባቸው። የተፈጠረው ነገር መፈታት መቻል አለበት። የወደመው ንብረታቸው ስንቶቹ ሞቱ፣ ተፈናቅለው ባሉበት እኮ በተጠለሉበት ነው ያለቁት ማለት ነው። የሚዘገንን ነገር ለመስማት የሚከብድ ነገር በአሁኑ ሰዓት እንደ ቀልድ ነው የሚታየው። በቃ እንደ ቀልድ ማለት ነው። ያ አላህ አላህ ይድረስልን፣ ብቻ አላህ ይድረስላችሁ። ወላሂ አላህ ይድረስላችሁ የሀገሬ ሰዎች። በጣም የሚያሳዝን ሁኔታ። እኔ የመንግስት ነገር እንደው የሆነ ቁማር መስሎ ነው የሚታየኝ።
ማለት ምንድነው የሆነ በየጊዜ መግለጫ ይወጣል ምናምን ነገር ምንም በቃ እስካሁን ድረስ አንድ ሰው ማዳን እንኳን አልቻለም እኮ። የዛኔ ሰዎች አንድ ሁለት ብለው ሲገደሉ በሰዓቱ ወዲያው በዛ ሰው በገዳዩ እርምጃ ቢወስድበት ያ ተገዳዩ ተበዳዩ ፍትህ ቢያገኝ ኖሮ ዛሬ የደረስንበት ባልደረስን ነበር። እና ውድ ቻናሌ ተመልካቾች ይህንን ቻናሌን subscribe በማድረግ ቤተሰብ በመሆን ተባበሩን፣ share አድርጉልኝ። እንዲሁም ደግሞ ዝም ብሎ የማይረባ ነገር የሚያቀርቡ ሰዎቹ ላይ ትኩረት አድርጋችሁ ራሳችሁን እንዳትረበሹ ቤተሰብ ጋር ደውሎ ማጣራቱ የተሻለ ነው። መረጃ በትክክል ማግኘት ከፈለጋችሁ ቀጥታ ቤተሰብ ወይም ደግሞ እዛ አካባቢ የተፈጠረበት የተባለበት አካባቢ ላይ እንትናችሁ ቁጥር አግኝታችሁ check ብታደርጉ በ message ም ሊሆን ይችላል። ብቻ በአጠቃላይ ለእናንተ በሚቀላችሁና በሚቀርባችሁ ነገር check ብታደርጉና ብታጣሩ እየተሻለ ነው። አላህ ሀገራችንን ሰላም አድርግልን፣ አላማችንን አማን አድርግልን። ሰላማችሁ ብዙ ተበላልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።